መረጃው ከተቀበልክ በኋላ ምን ይሰራል?
ያልሆነ ነገር ለምን ታወራለህ? ለምን ታወራለህ? አንተ እሱ ያለውን ይዘህ ለምን ታወራለህ?
የሆነ ነገር ነው።
ሀቅ አታወራም?
ገብተኝ ልጁ የለቀቀው ልጅ ትክክለኛ ነው።
ምን ችግር አለ?
በቃ ልንገርህ፣
ትክክለኛ ነው።
ዝም ብለህ አፍህን አትክፈት። ክፍት አፍ ደግሞ አፉን ይከፈታል።
ትክክለኛ ነው። አውርደው እባክህ ይሄንን ክፍታፍ።
እንደሱ አይደለም።
እንዴ ትክክለኛ ነው ይላል እንዴ? አንተ እምነትን አታከብሩም እንዴ?
ቆይ ተረጋጉ። አለው እዚሁ ነኝ።
ሃይማኖት ፈቅዷል ይሄንን ሰው ማዋረድ?
እኔ ነኝ እኮ እኔ ነኝ የራቆቱን ቪዲዮ የላኩለት። አብሽሩ፣ ረጋ በሉ። አረዲ ይሰማል። የእፎይ እሺ፣ ማን ብዬ ልጥራሽ? አንዴ ስማኛ። እሺ፣ ሪች ሪች ኪኒኒ ይወጣሉ ይታያል። እብድ ነኝ። ይኸውልህ፣ ይኸው medical director ይታያል። ይኸው ማተብ ይታያል። ይኸው ጀነራል፣ በዚህ ስም ነው የገባሁት። ይኸው ስሜም ጀነራል ነው፣ ፋይሰል የሚባል ሲል አትፍጠኑ፣ አታቁንም። ሲጀምር እኛ አላህን ፈርተን ነው፣ አላህን ፈርተን በቃ እዚች ጋ እኛ የባህሪ ለውጥ አምጥተን በቃ እስልምና መማር ነው የምንፈልገው። አታውቁንም ነው የምልህ። በቃ ሙስሊም እንዳንተ ዝም ብሎ ዝርክርክ አይደለም። ማን ይኸውልህ፣ ይኸው ነገርኩ፣ እብድ ነኝ። ይኸው ኪኒኒ ያለኝ ኪኒኒ ይውጣለሁ። ይኸው ብዙ ኪኒኒ ያለኝ ይሄ እንዳለ የምታየው ኪኒኒ መድኃኒት፣ ይኸው የመርፌ የመድኃኒት ማዕት። የእኔ የትኛውም ቪዲዮ የትኛውም ንግግር ማስረጃ አይሆንም። እንደዛም ሆኖ ግን አልክም። በጣም የሚገርመው ልኬም አላቅም። Even ጀነራል ፋይል ሰጥቶናል ብለህ ብታወራ፣ ጀነራል እንዲህ ተናግሯል ብለህ እንደ ማስረጃ ብታቀርብ የሰማህ ነው ሰው ይስቅብሃል። የትኛውም ለምናገሩ የትኛውም ይኸውልህ፣ አዳምጥ። ፎቶ እያሳየው ነው ማወራው በካሜራ አይደል? በካሜራ የትኛውንም ያህል ብናገር መብትህን ብነካ እኔም ፍርድ ቤት መገተት አትችልም። እብድ ነኛ። አታዳምጥም? እብድ ነኝ። ይሄ ይኸውልህ የዛሬ 8 ዓመት የተሰጠኝ ወረቀት ነው። ስታስቁ በጣም ነው የምታስቁት። ፋይል ይዘሙታል። አሁን ይኸውልህ እየቀረስክ የሰራውን እንትን ማስረጃ እብድነቴን አይተሃል አይደል? ሳይዳረስ እየፈለግክ አድ ነው እየፈለግክ አለ ወይ? እንደዚህ አይነት ኡስታዝ አለ? እንዲህ ጨበሪያም ኡስታዝ አለ? እ ትላጥ የለ እንዴ? በደምብ ማስረጃ ትይዝ የለ እንዴ? የመጨረሻ የኛ paparazzi ማስረጃ ይዘሙታል። ላሳይ። አማኑኤል ገብተህ የምታውቅ ከሆነ ኪኒኖቹን ታውቃቸዋለህ። ቆይ ይኸውልህ ይሄ ደብቄዋለሁ። ጀነራል ኡስታዝ ልኮለት ይኸውላችሁ፣ አያችሁ፣ የእናንተ መምህር ማለት እብድን እንደ ማስረጃ የሚጠቀም ደንቆሮ ነው። አየው ሙጦ የበሬ ኪኒን፣ ይሄ የእብድ ኪኒን። አንዱን ስውጥ ይኸውልህ ሳምንት ሙሉ ዘገምት ነው የምሆነው። ይኸው አንብበው አንብበው፣ ሰውነቴ እየያዛል አፌ። አየው አሁን እየጀመረኝ ነው። በቃ መዋጥ አለብኝ።
ጀነራል ይሰማሃል?
ቆይ ላሳያቸው። እኔ እብድ ነኝ።
አይደለማ። ይኸውልህ ያኔ ስታስረዳን ገብቶናል እኮ፣ እኛ እኮ ተረድተንሃል።
ገብቶሃል?
እኔ ለእነሱ ነው፣ ለእነሱ አሁን እነሱ ለሚደግፉት አሉ አይደል?
አንተ
እፈሩ።
ለምን ታስረዳቸዋል? አይ
በፖሰታችሁት ቪዲዮ፣ share ባረጋችሁት ቪዲዮ እፈሩ፣ በጣም እፈሩ።
ይኸውልህ እነሱ ተረዱም አልተረዱም ዞሮ ዞሮ አንተ ራሱ ቢያንስ ኡስታዝ አለመሆንህን ጠንቅቀው በደንብ ያውቃሉ። ገብቶሃል?
ጤነኛም አይደሉም እንጂ።
ና አዳምጠኝ።
ጀነራል ሰላም አለይኩም።
ወአለይኩም ሰላም።
በአላህ ጀነራል እነሱን ማለት ነው ጭፍን የሚከተላቸው ደደብና ደነዝ እንጂ ማለት ነው። ደነዝ ከተከተላቸው እንጂ ጤነኛ ሰው ሁሉ በአላህ እንዴት እንደተሸወዱ እንዴት ደደብ እንደሆኑ ሁሉም አማኑኤል መግባት እንዳለባቸው ሁሉ አላወቀም፣ ሁሉ አላወቀም፣ ሁሉ አውቋል፣ ሁሉም አውቋል እኮ። አንተ የላከለት እኮ ሲጀመር ማለት ነው ሲጀመር የራሱ አጫፋሪ የሆነች፣ ተግባብተናል። ሀሳብ ገብቷል አይደል? የራሱ አጫፋሪ የሆነች የራሱ ወሳኝ ሰው ብሎ የሚይዛት እንደ ራሱ ሸይጣን የሆነች ሴትዮን ቪዲዮ ብለህ ነው የላከለት። ራሱ የት እንደሚውል እንዴት እንደሚውል ነው የነገርከው አይደለ? አዙሮ ተረጎመው አይደለ? ስለዚህ ራሱን እኮ ነው ያዋረደው ይህ ሰው። አሁን በሴክስ ፊልም አድርገው እንሰብካለን ብለው ሲሉ ክርስቲያኑ ያው ብሎ አተክሉንም ብሎ መጮህ የነበረበት ጤነኛ ቢሆኑ እነሱ ላይ አልነበረም? እነሱ ላይ ነበር አልነበር? እነሱ ላይ እኮ ነው። ግን እነዚህ ቦታ የሚሰጣቸው መልስ የሚሰጣቸው ሰዎች አይደሉም። ከዚህ በኋላ የቤት ስራ አይሆንም። ተወው በቃ። ለእነዚህ ምላሽ ለምን ይሰጣል? በአለ ለጮኸ ሁሉ ምላሽ ይሰጣል። ለጮኸ ሁሉ ምላሽ ይሰጣል? አይሰጥም እኮ። አንተ እኮ ምላሽ ሰጠው ቂማ ያለው ሰው፣ ቦታ ያለው ሰው፣ ቢያንስ አቅም ያለው ሰው ከሆነ normal ነው። ግን እንደዚህ ዝርክርክ ለሆኑ ሰዎች ምላሽ ይሰጣል ወይ? አይሰጥም እኮ። ምላሽ የመሰጠት እንኳን power እኮ የላቸው። ምላሽ የመሰጠት ተግባብተናል። ፈይሰል እንዴት ነህ ካሉ የለም ደህና ነኝ የመባል የማለት ሞራል እኮ የላቸውም እነሱ። ደህና ነኝ ልትላቸው የለ አይገባቸውም፣ አይገባቸውም እኮ። አስበው እዚህ ሰው የሃይማኖት አባት ሆኖ የሴክስ ፊልም search አድርጎ ሲለቅ ነውር አይደለም ወይ? ጄነራል ክርስትናን ወክላለሁ ብሎ ገብቶ ላኢላሃ ኢለላህ። ጄነራል፣ እኔ አሁን የተረዳሁት ነገር በእነሱ እኮ ማለት ነው በእነሱ የተረዳሁት እናንተ በመጽሐፍ ቅዱስ ስትጠይቋቸው ምንም ግራ የሚገባቸው አንድ ጥያቄ እዛ ስለሚውሉ ነው። ገብቶሃል? እዛ ስለሚውሉ ነው ለካ ሲጠየቁ ማይመልሱት። ከዚህ በኋላ ስለሱ ጠይቋቸው ባይሆን ሀሳብ ገብቶሃል አይደለ? አሁን ከነዚህ አይነት ጀነዞች ጋራ ምን አይነት ውይይት ማድረግ እንዳለብን አውቀናል። በቃ ጀነራል ከዚህ በኋላ መጽሐፍ ቅዱስ ጠቅሰ ምናምን እንዳታወራ ከነዚህ ጋር አጠር ያለች ሴት ምን ያክል ነው ያላት? ትንሽ ረዘም ያለችዋስ ምን ያክል ይሰፋል የእሷ? እንደዚህ ብለህ ጠይቀው። ለምን 51 አለኝ ብሏል እኮ ቁጭ አድርጓል። እያየ እኮ ነው። ሞቷል እኮ በሞራኑ ሞቷል፣ በአቋሙ ሞቷል፣ በምኑ ሞቷል። ቆይ ደነዝ እኮ ድረድግ ላኢላሃ ኢለላህ ሚስት የማያስፈልገው ሰው እኮ ነው የሀምሳዎቹን እያየ የሚኖር። እነዚህ አይነት ሰዎች ምላሽም ልትሰጣቸው የሚገቡ አይደሉም። አራት ነጥብ። አቤት ልትላቸው የሚገቡ አይደሉም። ወላሂ ላዚም አንተ ጤነኛ ነህ። አንተ ሲጀመር 100% ጤነኛ ነህ። ምንም ችግር የለው። አንተ personal ህይወትህን የምትነግራቸው አይነት ሰዎች ናቸው እንዴ? እብድ ማን ነው? ማን ነው እብድ? ማን ነው እብድ? ከእስልምና ያወጣችሁ ከክርስትና ያወጣችሁ ሰዎች ቪዲዮ ይዘናል ብሎ የሚያስቦካው አይደለም ወይ እብድ? ስለዚህ አንተ መልስ ምናምን እሱ ተው፣ ለእነሱ መልስ ሊሰጣቸው ሲጀመር ቦታ የሰጣቸው ነው የሚመስለው። ባይሆን የያዙትን ፊልም የለም የያዙትን ፊልም ቀስ ቀስ በቀስ እምቢ የሚላቸው እሺ የሚላቸው ሴት ስለሌለ ይጠቀሙበት። በቃ አንተ ምን አገባ? ለእነዚህ መልስ መስጠት አያስፈልግም። ቦታ አትስጣቸው።
እሺ ኡስታዝ እሺ።
በተከታታይ እኮ ጀነራል አስረድተሃል፣ ገብቶሃል። እንኳን ለካፊሮቹ ይቀርና ለእኛ ራሱ ግልጽ ላልሆነልን ማስረጃ አምጥተህ አቅርበሃል። የመጀመሪያ ቀን ቤዚ ቤት ማለት ነው። ስለዚህ ሁሉ ነገር clear ነው። መጀመሪያ ባይደረግ ጥሩ ነበረ። ከተደረገ ደግሞ ያለህን እውነት አስረድተሃል። ከዚህ በላይ መጨነቅ አለብህ ብዬ እኔ በግሌ አላስብም። ገብቶሃል አይደል? ካለህ
እህቴ ያደረገው እኮ ማለት ነው ልክ የአዲሴን ሲፖስቱ የለ የአዲስ ብለው ሲፖስቱ ወዲያውኑ
አስታውሳለሁኝ።
የማማይ ብሎ ከዛ ፖለቲካ
እኮ እውነት አሳይቶ ትክክል። በዚህ ልክ የምትጨነቅበትም እኔ እብድ ነኝ የምትልበትም ምንም ምክንያት የለም። እነሱ ናቸው ያበዱት። ገብቶሃል? ስለዚህ የራስህን እውነት ካለህ መቆርቆርና ብስጭት የተነሳ ያን ድርጊት ፈጽመኸዋል። አሁንም የእነሱን መንገድ ተከትለን እንዳንሄድ መጠንቀቅ ነው እንጂ እነሱን ሰው ብለህ የምታስረዳበት ምንም ነገር ባደርግ እኔ እብድ ነኝ የምትልበት ምንም ምክንያት የለም። አንተ ጤነኛ ነህ። ካለህ መቆርቆር ለእህቶችህ ካለህ ዘብ የመሆን ስሜት ነው። እኔ በደንብ ነው የማውቅህና ይሄን ልትል አይገባም። እነኚህ እኮ ሰው ሲሆኑ ነው ኡስታዝ እንዳሉት የምታስረዳውም የምትጨነቅላቸውም። ለእንዲህ አይነት ሰዎች የምንጨነቅበትም ሀታ እውነት እንኳ ካለን የምናስረዳበትም ምክንያት የለም ብዬ ነው የማስበው። መተው ትኩረታችንን እኛ እንደውም ሌላው ላይ ማድረግ እነሱን የምትሰሩትን የንጽጽር ሂደት በስነ ምግባር መቀጠል ነው የተሻለው ማለት ነው። በዚህ busy ገብቶሃል። እየወጣህ አንተ የራስህን personal ነገሮች ራሱ እውነትም ይሁን ውሸት ልታስረዳቸው አይገባም፣ ልትጨነቅላቸውም አይገባም። ገብቶሃል። ስለምንም ነገር በትንሹ ተው። ኡስታዝ ራሱ አለመሆንህን እዚህ ንጽጽር ላይ ያሉ አቃቢያን የክርስቲያን አቃቢያን በደንብ አድርገው ያውቃሉ። ይሄ ብቻ ራሱ በቂ ነው። እንኳን ሌላ ነገር ይቅርና አንተ ኡስታዝ አለመሆንን በደንብ የትኛው ኡስታዝ የትኛው ኡስታዝ እንዳልሆነ ራሱ ያውቃሉ። ስለዚህ ሆነ ብለው የራሳቸውን ምዕመን ማጃጃል ስለሚችሉበት ውግንናቸው ከውሸት ስለሆነ ራሱ ምዕመኑ ራሱ ያውቃል። እንኳን እነሱ አንተ ኡስታዝ አለመሆንን ያውቃል። ግን ይሄ ምንድን ነው ነፍስያ፣ የውሸት ነፍስያ አለ አይደለ? አናስነካም የራሳችንን ከማለት አንጻር ነው የራሳቸውን ሕሊና እየዋሹ ያለው እና በዚህ ልክ ራስህን ዝቅ እንድታደርግ እኔ በጣም ነው የተሰማኝ። እንደውም አሁን እንደዚህ ስትል ማለት ነው ልክ አይደለህም። ለነኚህ ባለጌ ለሆኑ ሰዎች ራስህን የምታወርድበት እየደጋገምክ የምታስረዳበት መንገድ የለም። ሀታ እንደውም ከዚህ በኋላ አንተን ያረከው ካሉ ራሱ እሰይ ነው ማለት ያለብህ። በቃ ለምን ሁሉም ሙስሊም ገብቶታል እንኳን አደረግኩኝ ብለህ ድጋሜ ግን ጠልፈው እንዳይጥሉ መጠንቀቅ፣ የእነሱንም ሙገሳ መንገድ እንዳያስትህ፣ አንተንም ጠልፈው ለመጣል በሚሞክሩ ሰዓት ከዚህ በኋላ ጥንቃቄ ማድረግ፣ ከዚህም የባሰ ነገር ቢያደርጉ የእነሱን ተመሳሳይ አርአያዎቻችን ስላልሆኑ ድጋሜ የባለፈው ድርጊት እንዳትፈጽመው ራስህን ማቀብ እንጂ ከዚህ በኋላ አታስረዳቸው። እንዲህ አረክ ጀነራል ሲሉ እንኳን በላቸው። በቃ እሰይ እንኳን አደረግ፣ አታስረዳ። የራስህን እውነት አሳይተሃል። በቪዲዮ record ተደርጓል። በቃ ለምን ትጨነቃለህ? ምን የሚያሳስብ ነገር ለባለጌ በፍጹም በዚህ ልክ መጨነቅም ማስረዳትም የለብህም። Nervous የሚያደርጉብህ ቤቶች አትሂድ። በተቻለ አቅም አትሂድ። በዛ ተናደህ ቤትህን ከፍተህ መንገድ የሚያስት ነገሮችን ላለመፈጸም ካልሰማህ፣ ካላየህ፣ ካልሄድክ አትናደድም። ይሄን ነው ማድረግ ያለብህ።
እሺ ሮዝ፣ እሺ።
ሰላም ብያለሁ። ፈይሰል ሰላም ናችሁ? እንዴት ናችሁ?
አለን አለን። ዳኒ እንዴት ነህ?
አለሁልህ፣ ደህና ነኝ። ሰላም ነን። ሰላማችሁ ይብዛ። አሁን ምን መሰለክ ያለውን ነገር አንተንም ለማዳመጥ ሞክሬያለሁ። ብዙ በዚህ በተያያዘው በነቃል ጉዳይ ምናምን ባለው ነገር ጉዳይ ላይ ስልህ መሀል የቆምክበት fair ላይ የቆምክበት ነገር እኔ በጣም አንተን ሳልነግርህ ማለፍ ስላልፈለግኩኝ ነው።
ከዛም ሳትሆን ከዛም ሳትሆን እውነታውን አለ የለ አእምሮ የሚያዝህን ብቻ ያንን በመናገርህ ደስ ብሎኛል። እኔ እንደ ሁሉም አንድ ሰው የራሱ የሆነ እውነት አለው አይደለ? አንዳንድ ሰዎች አሉ ጽንፍ ይዘው የሚቆሙና ያልሆነ ነገር ሊያናግሩ ሰውን ሊያሳስቱ የሚፈልጉ ሰዎች፣ የሰው መናደድ ምንም የማይመስላቸው፣ ሰውን ሲያናድዱ ምንም የማይመስላቸው፣ እነሱ ግን ሲናደዱ በቃ ሰማይ ልንካ የሚሉ፣ በጣም የኒ ብቻ ነው የኒ አመለካከት ብቻ ነው ልክ ብለው የሚያስቡ፣ አንተ የምትፈልገውን ነገር እንዳይነካብህ ከፈለክ የሰውም አለመንካት አንድ ትልቁ ነገር። የሰው እየነኩ የኔን አይንካብኝ ማለት በጣም እኔ እንጃ በጣም የሚያስጠላና የሚደብር የወረደ አመለካከት ነው። እና ይሄ መሀሪ የምክበት የማስታረቅ እና ይሆናል የለ balance የምሰው ነገር በጣም ሳላደንቅህና ሳልነግርህ አላልፍም ብዬ ነው። ለዛ ነው። አመሰግናለሁ ፈይሰሌ።
እሺ ዳኒ ተቀብያለሁ brother። እሺ፣ ሌላ ሀሳብ መስጠት የሚፈልግ ሰው ካለ ግቡ፣ ችግር የለም፣ ነፃ ነው። ፈታ በሉ፣ ቤታችሁ ነው። ጤናማዎችን እንቀበላለን ደስ ብሎን፣ እምነትና ስም ሳንጠይቅ። የምንፈልገው ጤናማ አመለካከት ነው። የሚያግባባን አማርኛ ነው። የሚያቆራኘን ደግሞ ኢትዮጵያዊነት ነው።
አሰላሙ አለይኩም ፈይሰል።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።